ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ከመሃል ሜዳ ሚዲያ ዜናዎችን ይዘን ቀርበናል። አብራችሁን ሆነው። ዘጠኝ የጁንታው ከፍተኛ አመራሮች በቁጥጥር ስር ዋሉ። የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋደር ጄኔራል ተስፋዬ አያሌው እንዳረጋገጡት ዘጠኝ የጁንታው ከፍተኛ አመራሮች በቁጥጥር ስር የዋሉ ሲሆን አራት የቡድኑ አባላት ደግሞ እርምጃ ተወስዶባቸዋል። የሰሜን እዝ በ45 ደቂቃ ውስጥ መብረቃዊ ጥቃት በመፈጸም ከጥቅም ውጭ አድርገነዋል ብለው የገለጹት የጁንታው አፈቀላጤን ጨምሮ አራት ከፍተኛ የጁንታው ቡድን አመራሮች ከነ አጃቢዎቻቸውና ጠባቂዎቻቸው ተደምስሰዋል። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋደር ጄኔራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት ሴኩቱሬ ጌታቸውና ዘራይ አስግዶምን ጨምሮ በርካቶች ሲደመሰሱ ወይዘሮ ቅዱሳን ነጋና ዶክተር ሰለሞን ኪዳኔና ሌሎችም በቁጥጥር ስር ውለዋል። በዚህም መሰረት የጁንታው ቃል አቀባይ ሴኩቱሬ ጌታቸው፣ ዘርአይ አስግዶም የቀድሞው የኢትዮጵያ ቴሌቪዥን ስራ አስኪያጅና የብሮድካስት ባለስልጣን ዋና ዳይሬክተር የነበረ፣ አበበ ገብረ መድህን የድምፀ ወያኔ ኃላፊ የነበረ፣ ዳንኤል አሰፋ የክልሉ ፋይናንስ ቢሮ ኃላፊ የነበረ ከነሹፌሮቻቸውና ከጥበቃዎቻቸው ጋር በጀግናው የመከላከያ ሰራዊት፣ በፌዴራል የጸጥታ ተቋማትና በትግራይ ሕዝብና በክልሉ ጊዜያዊ አስተዳደር በተደረገ የተቀናጀ ዘመቻ መደምሰሳቸውን ብርጋደር ጄኔራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት ተናግረዋል። ከተደመሰሱት ውስጥም ሴኩቱሬ ጌታቸው ከዚህ ቀደም በጁንታው መገናኛ ብዙሃን በኩል ጁንታው የመከላከያ ሰራዊት ሰሜን እዝ ላይ መብረቃዊ ጥቃት ፈጽሟል ብሎ ማረጋገጡ ይታወሳል። ከተደመሰሱት በተጨማሪም ዘጠኝ የጁንታው ቁልፍ አባላት በቁጥጥር ስር የዋሉ ሲሆንም እነሱም ወይዘሮ ቅዱሳን ነጋ የቀድሞው የክልሉ አፈ ጉባኤ ነበረች፣ ዶክተር ሰለሞን ኪዳኔ የቀድሞው የትግራይ ክልል ከተማ ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ የነበረ፣ አቶ ተክለወይኒ አሰፋ የማረት ስራ አስፈጻሚ የነበረ፣ አቶ ገብረመድህን ተወልደ የክልሉን ንግድ ቢሮ ኃላፊ የነበረ፣ አቶ ወልደ ጊዮርጊስ ደስታ የክልሉ መንገድ ትራንስፖርት ቢሮ ኃላፊ የነበረ፣ አምባሳደር አባዲ ዘሙ በሱዳን የኢትዮጵያ የቀድሞ አምባሳደር የነበረና የጁንታውን ፖለቲካ ክንፍ የተቀላቀለ፣ አቶ ቴዎድሮስ ሀጎስ የመለስ አመራር አካዳሚ ፕሬዝዳንትና የኢፈርት ቦርድ ኃላፊ የነበረ፣ ወይዘሮ ምህረት ተክላይ የክልሉ ምክር ቤት ሕግ አማካሪ የነበረች እንዲሁም አቶ ብርሃን አዳም መሐመድ የክልሉ የንብረትና ግዢ ስራ ሂደት ኃላፊ የነበረ ሁሉም በቁጥጥር ስር ውለዋል። የህወሓት ጁንታ ባለስልጣናት በቁጥጥር ስር የዋሉት በጫካና ዋሻ ለዋሻ ሲንቀሳቀሱ በተደረገ ጠንካራ አሰሳ መሆኑንም ብርጋደር ጀኔራሉ ገልጸዋል። የአገር መከላከያ ሰራዊት እነዚህን የጁንታው ቁልፍ የጥፋት ቡድን አባላት እንዲደመሰሱና በቁጥጥር ስር እንዲውሉ ያላሳለሰ ድጋፍ ላደረገው መላው የኢትዮጵያ ሕዝብ ምስጋናውን አቅርቧል። ሰራዊቱ ወንጀለኞቹን አድኖ ለመያዝ ቃል በገባው መሰረት ግዳጁን እየተወጣ መሆኑንም ገልጸዋል። የኢትዮጵያ የቁርጥ ቀን ልጅ የሆነው ጀግናው የመከላከያ ሰራዊት የጀመረውን ቀሪ የጁንታውን ርዝራዦች አድኖ ለመያዝና በሕግ ተጠያቂ ለማድረግ የጀመረውን ጥረት አጠናክሮ እንደሚቀጥል ብርጋደር ጀኔራል ተስፋዬ አረጋግጠዋል። ሕዝቡ እያደረገ ያለውን ድጋፍና ተሳትፎ አጠናክሮ እንዲቀጥልም ጥሪ አቅርበዋል። በአሶሳ ከተማ 3.5 ኪሎ ግራም ሐሽሽ መሰል እጽ መያዙ ተሰማ። የአሶሳ ከተማ አስተዳደር ፖሊስ መምሪያ በትናንትናው ዕለት ባደረገው ፍተሻ 3.5 ኪሎ ግራም ሐሽሽ መሰል እጽ ከነተጠርጣሪው በቁጥጥር ስር መዋሉን አስታውቋል። የከተማ አስተዳደሩ ፖሊስ መምሪያ ኃላፊ ተወካይ ምክትል ኢንስፔክተር ደረጀ ኢታና እንደገለጹት እጹ የተያዘው በአሶሳ ከተማ ወረዳ 2 ቀጠና 1 ልዩ ስሙ አዲሱ ገበያ ፊት ለፊት አካባቢ በተደረገ የቤት ብርበራ በዚህ ንግድ ስራ ላይ ከተሰማራው አንድ ግለሰብ መኖሪያ ቤት ውስጥ ነው። ከዚህ ጋር ተያይዞ በህብረተሰቡ ጥቆማ እጹን ሲጠቀሙ የነበሩ ዘጠኝ ተጠርጣሪዎች እጅ ከፈንጅ ተይዘው ምርመራ እየተደረገባቸው እንደሚገኝም ተገልጿል። ህብረተሰቡ እንደዚህ አይነት ህገወጥ ድርጊቶችን በሚያይበት ወቅትም ተገቢውን ጥቆማና ትብብር እንዲያደርግ ጥሪ ማቅረቡን ከክልሉ ፖሊስ ኮሚሽን ያገኘነው መረጃ ያመላክታል። ለዋሽንግተኑ ቀውስ ትራምፕ ተጠያቂ ናቸው ተባለ። ፕሬዚዳንት ትራምፕ ከህዳር ወር ጀምሮ በምርጫ ተሸናፊ መሆናቸውን አለመቀበላቸው አሳዝኖኛልም አስቆጥቶኛልም ተብሏል። በትናንቱ ክስተትም ሽንፈታቸውን አልተቀበሉም። የፕሬዚዳንት ትራምፕ ደጋፊዎች ዩናይትድ ስቴትስ ምክር ቤት ካፒቶልን ኃይል በተቀላቀለ ሁኔታ ጥሰው መግባታቸው የዓለም መንግስታት እያወገዙት ይገኛሉ። በዋሽንግተኑ ክስተት ድንጋጤና ሐዘን እንደተሰማቸው የገለጹት የጀርመኗ መራሄተ መንግስት አንጌላ ሜርክል ለነበረው ነገር ሁሉ ፕሬዚዳንት ትራምፕን ተጠያቂ አድርገዋል። ፕሬዚዳንት ትራምፕ በአሜሪካ ህዳር ላይ በተካሄደው ምርጫ መሸነፋቸው አሁንም አለመቀበላቸው አሳዛኝ ነው፣ ይህ ባለማድረጋቸውም ለውዝግብና ግጭት ግብዣን ፈጥሯል ሲሉ ሜርክል አክለዋል።
የዴሞክራሲ ዋና መሰረት ከምርጫ በኋላ አሸናፊና ተሸናፊ መኖር ነው ሲሉ ሜርክል አክለዋል። መሰረት ያለው የዴሞክራሲ እርምጃ ከምርጫ በኋላ አሸናፊና ተሸናፊ መኖሩ ነው። ሁለቱም ወገኖች ዴሞክራሲ አሸናፊ ነው እንዲቀጥል በየፊናቸው ኃላፊነታቸውን ይወጣሉ። በዚህ ምክንያት ፕሬዚዳንት ትራምፕ ከህዳር ወር ጀምሮ በምርጫ ተሸናፊ መሆናቸውን አለመቀበላቸው አሳዝኖኛል፣ አስቆጥቶኛል። በትናንቱ ክስተትም ሽንፈታቸውን አልተቀበሉም ብለዋል ሜርክል። በአሜሪካ ከብጥብጦች ይልቅ የዴሞክራሲ መሰረት ጠንካራ መሆኑን ሜርክል ተናግረዋል። የጀርመኑ ፕሬዚዳንት ፍራንክ ቫልተር ቫይታይን ማሪየር በበኩላቸው ውሸትና ጥላቻ ጸረ ዴሞክራሲ ናቸው ብለዋል። ካፒቶል ላይ የሆነውን ምስልም እያየን ነው ሲሉ ተደምጸዋል። ሌላ ቅርጽና ገጽታ ቢኖረውም ባለፈው ዓመት የጸረ ዴሞክራሲ ኃይላት የራይሽስታግ ወይም የጀርመን ምክር ቤት ህንፃ ደረጃዎችን የመያዛቸውን ምስል አንረሳውም። በዚህም ምክንያት ዛሬ ለሁላችንም ይህንን መልእክት አስተላልፋለሁ ብለዋል። ጥላቻና የጥላቻ ቅስቀሳ ዴሞክራሲን ለአደጋ ያጋልጣሉ፣ ውሸት ዴሞክራሲን ይጎዳል፣ ረብሻ ደግሞ ዴሞክራሲን ያውካል ብለዋል። በመጨረሻ ንግግራቸው ድንበሩ ወደ ቀደመ ቦታው ተመልሶ ችግሩ በሰላም መፈታት አለበት ተባለ። በፌዴራል መንግስትና በህወሓት ኃይሎች መካከል ጥቅምት 24 ቀን 2013 ዓ.ም የተቀሰቀሰው ግጭትን ተከትሎ የሱዳን ጦር የኢትዮጵያን ድንበር ጥሶ በመግባት መሬት መያዙን ኢትዮጵያና ሱዳን ከዚህ ቀደም የነበራቸው መልካም ግንኙነት እንዲሻክር ያደረገ መሆኑን ቃል አቀባዩ ተናግረዋል። ቃል አቀባዩ ከቢቢሲ ጋር በነበራቸው ቆይታ የሱዳን ወታደሮች የኢትዮጵያን መሬት መያዛቸውንና በገበሬዎች ላይ ችግር ማድረሳቸውን የሱዳን መንግስት ፍላጎት አይደለምም ይላሉ። በዚህ አለመግባባት ውስጥም ጥቂት የሱዳን ከፍተኛ አመራሮች ፍላጎት ሊኖራቸው እንደሚችል ተናግረው በአብዛኛው ግን ከድርጊቱ ጀርባ ሌላ አካል አለ ሲሉ ተናግረዋል። በመጨረሻም ቦይንግ 737 ማክስ አውሮፕላኖችን አሰራር መረጃ በመደበቁ በቀረበበት ክስ 2.5 ቢሊዮን ዶላር ሊከፍል ነው። ቦይንግ የ737 ማክስ አውሮፕላኖቹ አሰራር ጋር በተያያዘ አሜሪካ ውስጥ በቀረበበት የደህንነት መረጃዎችን ለባለስልጣናት የመደበቅ ክስ 2.5 ቢሊዮን ዶላር ለመክፈል መስማማቱ ተገልጿል። ቦይንግ ከግልጽነት ይልቅ ትርፍን አስቀድሟል ያለው የአሜሪካ የሕግ ዘርፍ የአውሮፕላኖች ደህንነት ለመጠበቅ ባሳየው ቸልተኝነት ሁለት አስከፊ አደጋዎችን ማስተናገዱን ጠቁሟል። ኩባንያው ከሚከፍለው ገንዘብ ውስጥም 500 ሚሊዮን ዶላሩ በሁለቱ አደጋዎች የተነሳ ሕይወታቸውን ላጡ 346 ሰዎች ቤተሰቦች የሚከፈል ካሳ መሆኑ ተገልጿል። ቦይንግ በበኩሉ የክፍያ ስምምነቱ ለነበረብን እጥረት እውቅና ለመስጠት ነው ብሏል። የቦይንግ ዋና ስራ አስፈጻሚ ዴቪድ ካልሁን ወደ ስምምነት መግባታችን ትክክለኛ ውሳኔ ነው። ይህ ለነበሩብን የእሴትና ከኛ የሚጠበቁ ጉዳዮች ጉድለት እውቅና መስጠት ነው ሲሉ ተደምጠዋል። የስምምነቱ ውሳኔ ግልጽነት ግዴታችንን ለሁላችንም ወሳኝ ጉዳይ መሆኑን ያሳያል። በኩባንያችን ላይ ያስከተለው ውጤትም የሚጠበቅብንን ባለማድረጋችን የመጣ ነው በማለት ለቢቢሲ ተናግረዋል። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2018 እና 2019 ላይ በኢንዶኔዥያና በሀገረ ኢትዮጵያ አየር መንገዶች ንብረት በሆኑ ቦይንግ 737 ሁለት አውሮፕላኖች የበረራ መቆጣጠሪያ ክፍሎች ችግር የተነሳ በደረሱ አደጋዎች በድምሩ 364 ሰዎች ሕይወት ማለፉን ዘገባው አስታውሷል። የተከበራችሁ ተመልካቾቻችን፣ ከመሃል ሜዳ ሚዲያ ሲተላለፍ የነበረው ዜናችን በዚሁ ተጠቃሏል። ጤና ይስጥልን።